በአሜሪካ እየተስፋፋ የመጣው በይፋ ሰይጣንን የማምለክ እንቅስቃሴ። አሜሪካ ቦስተን የሚገኘው ማሪዮት ሆቴል ውስጥ ሰይጣን አምላኪዎች ተሰብስበዋል። በእንግሊዘኛው Satanist በመባል ነው የሚታወቁት። ከፍተኛ ቁጥር ያላቸው ተከታዮች በአንድ ቦታ ሲሰበሰቡ ይህ የመጀመሪያ ሳይሆን አይቀርም ተብሏል። የሚጠበቁት መሰናዶ ሊጀምር ጥቂት ቀርቷል። ክፍሉ በሻማ ደምቋል። የሰይጣን አምልኮ ሥነ ሥርዓት ማከናወኛዎች በቅርብ ርቀት ላይ ይታያሉ። ትንሹ ጥቁር በመድረክ የሚል ጽሑፍ ተሰቅሏል። ዘለግ ያለ ሻማ ማብሪያ በአንድ በኩል ተቀምጧል። ፊት ለፊት አምስት ጎን ያለው የኮከብ ቅርጽ መሬት ላይ ይገኛል። እየተካሄደ ያለው ሥነ ሥርዓት ሰዎች በሕፃንነታቸው የተካሄደ ሃይማኖታዊ ሥርዓትን የሚጻረር ነው። የሚታወቀው አንባፕቲዝም በመባል ነው። ጸረ ጥምቀት በሚል ሊተረጎም ይችላል። ቢቢሲ እዚህ መሰናዶ ላይ እንዲገኝ የፈቀደው ሰይጣን አምላኪ ስም አንሻም ሲል ይደመጣል። ማንነታቸውን ይፋ የማያደርግ ከሆነ ነው ዝግጅቱ ላይ ለመታደም የፈቀደው። እስከ መሬት የሚደርስ ሽፋን ልብስ ይለብሳሉ። ጥቁር የፊት መሸፈኛ ያጠልቃሉ። እጃቸው በገመድ ታስሯል። ከዚያም ነፃነትን በሚወክል ሁኔታ ገመዱ ይፈታላቸዋል። በክርስትና የተሰጣቸውን ጥምቀት በሚነቅፍ ሁኔታ የመጽሐፍ ቅዱስ ገጾች ይቀደዳሉ። ይህን ማድረግ አንዳች ከፍታ እንደሚሰጣቸው ያስባሉ። ከመካከላቸው አንዱ ተመሳሳይ ጾታ አፍቃሪ ስትሆን ኃጢአተኛ እንደሆንክ መጥፋት እንዳለብህ ይነገርሃል። ወደ ሰይጣን አምልኮ ስፍራ ከመጣው በኋላ ምክንያታዊነትና ሐዘኔታ ምን እንደሆኑ ገብቶኛል ይላል። The Satanic Temple በመባል የሚታወቀው የአምልኮ ስፍራ በአሜሪካ መንግሥት ዕውቅና የተሰጠው ሲሆን በአሜሪካ፣ በአውሮፓ፣ አውስትራሊያ የእምነት መሪዎችና ተከታዮች አሉት። የሰይጣን ኮንፈራንስ የሚል ስያሜ የተሰጠው ጉባኤ ላይ ከ830 በላይ ሰዎች ተገኝተዋል። አባላቱ እንደሚሉት በዲያብሎስ ወይም ገሃነም አያምኑም። ሰይጣን የሚለው ቃል የሚወክለው ስልጣንን መጋፈጥን እንዲሁ በሳይንስ ማመንን ነው ይላሉ። በዚህ አስተሳሰብ የጋራ እምነት ያላቸው ሰዎች ሲሰባሰቡ ሃይማኖት ይባላል ይላሉ። ሃይማኖታዊ ክንውን ሲያደርጉ የሚጠቀሙት የሰይጣን ምልክቶችን ነው። ለምሳሌ ሰርግ ሲካሄድ ወይም አዲስ ስም ሲወጣ የተገለበጠ መስቀል ይዘው ሰይጣን ይመስገን ይላሉ። ይህ ክርስትና እምነት ተከታዮች ክህደት ነው። የአምልኮ ስፍራው ቃል አቀባይ ዴክሰን ይህ ስህተት አይደለም ይላል። አብዛኛው የምንጠቀምበት ምልክት ክህደት ነው ሲል ያስረዳል። የተገለበጠ መስቀል የሚያደርጉ አባላት አሉን። መክፈቻ ሥነ ሥርዓት መጽሐፍ ቅዱስን መቅደድ ነው። ይህ የሚወክለው ጭቆናን፣ በተለይም የተመሳሳይ ጾታ አፍቃሪዎችን፣ ሴቶችን፣ ጥቁሮችን፣ ቀደምት ማኅበረሰቦችን ጭቆና ነው። ማንኛውም በሃይማኖት ምክንያት የደረሰ ጠባሳ ያለባቸውን ሰዎች ጭቆና ይወክላል። እነዚህ ደግሞ አብዛኛዎቹ አባሎቻቸው ናቸው ይላል። ሁሉም ሰው እምነቱን የመምረጥ መብት እንዳለው እንደሚያምኑ ይናገራሉ። ሰዎችን ማስቆጣት እንደማይፈልጉም ይገልጻሉ። ተከታዮቹ የተሰበሰቡበት ሆቴል ፊት ለፊት የተለያየ የክርስትና እምነት ቅርንጫፎች አማኝ የሆኑ ሰዎች ተቃውሞ አሰምተዋል። እርግማንና ድርጊቱን የሚያወግዙ መፈክሮችንም ይዘዋል። ተጸጸቱና መጽሐፍ ቅዱስን እመኑ ይላሉ አንደኛው መፈክር። የፕራይድን ልጆች ሰይጣን ይገዛቸዋል ይላል ሌላኛው መፈክር። Pride የሚለው ቃል የተመሳሳይ ጾታ አፍቃሪዎች መብታቸውን ለማስከበር የሚጠቀሙበት ሲሆን መፈክሩ ላይ ቃሉ የተጻፈው የተመሳሳይ ጾታ አፍቃሪዎች መለያ በሆነው በቀስተ ደመና ቀለም ነው።
ከተቃዋሚዎቹ አንዱ ማይክል ወግ አጥባቂ ካቶሊክ ነው። ይህንን ክህደት እንድናወግዝ እግዚአብሔር እንዲያይ ነው የመጣ ነው። የሕዝብ አደባባይን ለሰይጣን አምላኪዎች እንዳልተውነው ማሳየት እንፈልጋለን ይላል። ተከታዮቹ ተቃዋሚዎቹን በአንክሮ ይመለከታሉ። እጽ የሚያጨሱ ግለ ወሲብ ፈጻሚዎች ይሉናል። አሃ፣ ሰማይ ላይ ያለው አባታችን ተናዶብናል ማለት ነው ይላል ከተከታዮቹ አንዱ። በማሪዮት አራተኛ ፎቅ ላይ ነው ክንውኑ። ሙሉ አራተኛ ፎቅ ይዘውታል። ጥቁር ልብሶች የለበሱ አሉ። እስከ መሬት የሚረዝሙ ቀለማም ልብሶች ይታያሉ። አንዳንዶቹ በእጅ የተሳለ ቀንድ አድርገዋል። ሰይጣናዊ ምልክት ያላቸው ንቅሳቶች ያሏቸው በልዩ መንገድ ጺም ያሳደጉም ይስተዋላሉ። አንዳንዱ ዕድሜያቸው ወላጅ ለመሆን የተቃረበ ነው። ልጆች ያሏቸውም አሉ። በዕድሜ ገፍተው በወንበር ድጋፍ የሚጓዙም አሉ። በአሜሪካ ስላለው የሰይጣን አምልኮ እንዲሁም ሌሎች ተያያዥ ርዕስ ጉዳዮች ውይይቶች ይካሄዳሉ። እምነቱ የፖለቲካ ንቅናቄን ማዕከል ያደረገ ነው። ሃይማኖትና አገር አስተዳደር መለያየት አለባቸው ብለው ያምናሉ። በሁለቱ መካከል ያለውን ልዩነት በማጣቀስ በአሜሪካ በተደጋጋሚ ክስ መስርተዋል። ጉዳያቸው ቁም ነገር አዘል ቢሆንም ነገሮችን በሳቅ ሲናገሩ ይሰማሉ። በአንድ ወቅት አስርቱ ትእዛዛትን የያዘ ምስል በኦክላሆማ አደባባይ ሲቆም፣ እነሱ ደግሞ በምላሹ 2.4 ሜትር የሚረዝም የሰይጣን ሐውልት ለማቆም ጠይቀዋል። ከፍርድ ቤት ክርክር በኋላ አስርቱ ትእዛዝ እንዲነሱ ተወስኗል። የአሜሪካ ሕገ መንግሥት የሃይማኖት ልዩነትን የማክበር አንቀጽ አለው። ሰዎች በራሳቸው ሰውነት ላይ ስልጣን ሊኖራቸው ይገባል በሚል በኒው ሜክሲኮ ጽንስ የማቋረጥ አገልግሎት የሚሰጥ የበይነመረብ ክሊኒክ ከፍተዋል። ጽንስ ለማቋረጥ ደግሞ ጽንስ የማቋረጥ እምነታዊ ስርዓት አዘጋጅተዋል። ጽንስ ማቋረጥ የሚያበረታታ ንግግር የሚደረግበትና ጽንስ ለሚያቋርጡ ምቾት ለመስጠት ያለመ ነው። የእምነቱ ተከታዮች በእምነታቸው መሠረት ጽንስ ማቋረጥ ከፈለጉ መከልከል እንደማይቻል ይገለጻል። የካቶሊክ ጋዜጣ ይህንን እምነት የእምነት ሥነ ሥርዓቶችንና ምልክቶችን ከማጠልሸት ያልዘለለ ሲል ከሌሎች ጋር በእኩል መታየቱን ነቅፏል። የሎመሃር አነስተኛ ገቢ ያላቸው የጽንስ ማቋረጥ እንዲያገኙ የሚያስችል ፈንድ ነው። የጽንስ ማቋረጥ አገልግሎት ተደራሽነትን ለማረጋገጥ ገንዘባችሁንና እምነታችሁን ለዓመታት ይህንን ሥራ ለሰሩ ተቋማት መዋል አለባችሁ ይላሉ።